ሰላም ሰላም፣ እንዴት ናችሁ? እንዴት ከረማችሁ? እንዴት አላችሁ? ዛሬም ትዝታ ነኝ። እንግዲህ በአዲስ ቪዲዮ መጥቻለሁ። ስለመጣው በጣም ደስ ብሎኛል ማለት ነው። Welcome ብያለሁ አዳዲስ ቤተሰቦቼ፣ እንኳን ደህና መጣችሁ። ብዙዎቻችሁ comment እየጻፋችሁ ነው፣ ይበል የሚያስብል የሚያበረታታ ነው። Thank you፣ በጣም አመሰግናለሁ። ኬት ኬት ሆናችሁ እንደምታዩኝ በጣም የሚገርም ነው። እጅግ እጅግ አመሰግናለሁ። ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት ሁሉ ጤናችሁ ሰላማችሁ ብዝት ይበል። ሰላም እግዚአብሔር ከእናንተ ጋር ይሁን። ዛሬም ለየት ባለ ቪዲዮ መጥቻለሁኝ። እንግዲህ እንደተለመደው bread ነው የምሰራው፣ ዳቦ ነው የምጋግረው ማለት ነው። ዳቦ በጣም ደስ የሚል ልትበሉት የሚያጓጓ ዳቦ ነው። እዚህ ጋር እንግዲህ እንደምታውቁት ካሜራ አለኝ ወይም ደግሞ በኢትዮጵያ አማርኛ እርሾ የሚባለው አለኝ። እርሾዬን አድርጋለሁ። በቀላሉ ለልጆቻችን ቁርስ እንሰራለን ማለት ነው። ወይም ደግሞ ቡና ቁርሳችንን በቀላሉ ከቤታችን መስራት እንችላለን ማለት ነው። ዳቦ መግዛት ቀርቷል ተብሏል። ዳቦ መግዛት ቀርቷል ተብሏል። እና ስለዚህ አሁን ይኸው ካሜራዬን ጨምሬያለሁ ማለት ነው። አብረን እንሰራለን፣ አብረን እንበላለን፣ አብረን እንጠጣለን። እንግዲህ አዳዲስ የሆናችሁ ሰዎች ትዝታ ነኝ ከካናዳ። ገባ ገባ ብላችሁ like፣ share፣ comment በማድረግ አብራችሁ ቆዩ፣ አበረታቱን። ቪዲዮችንን በማየት ከኛ ጋር ስለሆናችሁ እጅግ እጅግ እናመሰግናለን። እንግዲህ ካሜራዬን በጣም በጥበጥ አረግና እንደተለመደው ከዚህ በፊት የማደርገው እርሾውን ብቻ ነበር መበጠብጠው። ዛሬ ግን ዱቄት ጨምሬ አብሬ በጥበጥ አድርጌ ለ10 እና ለ5 ደቂቃ አክል ከድኜ አስቀምጠዋለሁ ማለት ነው። ሰላማችሁ በያላችሁበት ብዝት ይበል። እንዴት ነው? እንዴት አላችሁ? እንዴት ከረማችሁ እያልኩ ነው። እንግዲህ ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ። ለሌሎች ሰዎችም አጋሩ እላለሁ። ዱቄቴን እጨምራለሁ ማለት ነው። ይሄ 1 cup ዱቄት ነው ማለት ነው። 1 cup ዱቄት ለመበጥበጫ ብቻ፣ like እርሾ እንደምናደርገው አክል ለመበጥበጫ ብቻ 1 cup ዱቄት ነው ማለት ነው። ይችን በጥበጥ አድርጌ ተመልሼ ደግሞ ዱቄት መነፋቱን እንዳይረሳ። ዱቄት መነፋት በጣም አሪፍ ነው። አንደኛ ዱቄቱን ንፋስ ያገኘዋል። ሁለተኛ ደግሞ ዱቄት ውስጥ ያሉትን መጥፎ ነገሮች፣ bad የሆኑትን ነገሮች እናበራራለን ማለት ነው፣ ወይም ደግሞ እናወጣለን ማለት ነው። ይህንን ይመስላል እንግዲህ እንዲህ አድርጌ እንግዲህ እንዳያችሁት እንደዚህ ሊጣችን እንትን እስከሚል ድረስ mix ማድረግ አለብን። Mix አድርጌዋለሁ ማለት ነው። ወደ ታች ጠረግ ጠረግ አድርጌዋለሁ የተዝረከረከ እንዳይኖር እንደዚህ አድርገን 10 ደቂቃ ያክል እናስቀምጠዋለን ማለት ነው። ኮፍ እንዲልልን 10 ደቂቃ ያክል እናስቀምጠዋለን ማለት ነው። እኔ የማይክሮፎን መክደኛ የከደንኩት፣ እናንተ ባላችሁ ነገር ከድናችሁ 5 10 ደቂቃ እናስቀምጠዋለን ማለት ነው። ኮፍ እንዲልልን ማለት ነው። ተመልሰን እንዳያችሁት እርሾዬ እንደዚህ ሆኖ ኮፍ ብሏል ማለት ነው። ይኸው ይታያል ብዬ አስባለሁ። ይኸው እንደምታዩት እንደዚህ ሆኖ ኮፍ ብሏል ማለት ነው። እንግዲህ አሁን በ5 ደቂቃ ውስጥ ነው እንደዚህ ያቦካው። እንደዚህ ከሆነልን በኋላ ምን እንጨምራለን ማለት ነው? ያዘጋጀነውን ወተት ውሃ እንጨምራለን ማለት ነው። 2 cup ውሃ ነው ያዘጋጀሁት። ያዘጋጀነውን ውሃ እንጨምራለን ማለት ነው። ቀስ እያለን ቀስ እያለን እንጨምራለን ማለት ነው። እንግዲህ እንደዚህ እያደረግን ውሃችንን ጨምረናል ማለት ነው። እኔ ውሃውን የጨመርኩት መጀመሪያ እርሾዬ ላይ ማለት ነው። እርሾዬ ላይ ውሃውን የጨመርኩት ማለት ነው። አሁን ዱቄቴን እጨምራለሁ ማለት ነው። ሁል ጊዜ እንደምናገረው ያው ዱቄት እየተነፋ አይደለም የሚጨመረው። ዱቄት መነፋቱን አይቀርም። ዱቄታችሁን ንፉ። እኔ 6 ኩባያ ዱቄት ነው ያደረኩት፣ ትልቅ ቤተሰብ ስለሆነ ልጆች ስላሉኝ ማለት ነው። ዱቄታችን መነፋቱን አትርሱ። ዱቄት መንፋት በጣም ጠቃሚ ነው። እኔ እየነፋው ነው የምጨምረው ማለት ነው። እየነፋው ነው የምጨምረው። ዱቄት መንፋታችሁን አትርሱ። አሁን ዱቄታችንን እንለውሰዋለን ማለት ነው ከውሃችን ጋር ቀስ እያልን። እንደ እኔ ትልቅ እቃ ካላችሁ በአንድ ቦታ ላይ እንትን ማድረግ ይቻላል ማለት ነው። ይህንን ይመስላል። ይህንን ለወስ አድርጌ ደግሞ አሳያችኋለሁ። ጨው አለኝ። ጨው በምትፈልጉት መጠን ነው። ጨው በነገራችን ላይ ሰው በሚፈልገው መጠን ነው የሚጨምረው።
እኔ ጨው ስኳር ስላልጨመርኩ ነው ጨው በርከት ያደረኩት ማለት ነው። ጨዋችሁን በምትፈልጉበት መጠን ነው የምታረጉት። ከዛ እያለን እንግዲህ ሊጣችንን እያሸን እንቆያለን ማለት ነው። ይሄን በደንብ አድርገን ሊጡ ከተዋሃደ በኋላ ያው በእጃችን ነው የምናሸው። ግን አሁን ይሄን ዱቄቱ አብሮ እስኪላወስ ድረስ ነው። ይሄው እንግዲህ አሁን በእጃችን ነው የምናሸው ማለት ነው። በደንብ መታሸት አለበት። አሁን እኔ እጄን ታጥቤ በእጄ ነው የማሸው ማለት ነው። እንደምታዩት ዱቄት ጣል እያደረግን፣ ያስተረፍነውን ዱቄት ጣል እያደረግን በእጃችን በደንብ አድርገን እናሸዋለን፣ ከእጃችን እስከሚላቀቅ ማለት ነው። እሺ የኔ ቤተሰቦች፣ እንደዚህ አሽተነው ካሸነው በኋላ ካሸንበት እቃ ላይ እዚህ ላይ ትንሽ ዘይት አድርጌያለሁ። ዘይት አድርጌያለሁ። አሁን ይሄንን ወስጄ እዚህ ላይ እንደዚህ አድርጌ አስቀምጠዋለሁ ማለት ነው። ራሱ ኮፍ ብሎ እስከሚመጣ 10 ደቂቃም ይሁን 5 ደቂቃ ኮፍ ብሎ እስከሚመጣ እንዲህ አድርጌ አስቀምጠዋለሁ ማለት ነው። ትንሽ ዘይት ነው ያደረግኩት ዙሪያውን እንዳይዝ ትንሽ ዘይት አድርጌበታለሁ። እንደዚህ አድርጌ አስቀምጫለሁ። እንግዲህ የእኔ ቤተሰቦች ታያላችሁ ብዬ አስባለሁ። እንዲህ እያደረግኩኝ ከድኜ አስቀምጠዋለሁ ማለት ነው። ኮፍ ብሎ ወደ ላይ እስከሚመጣ 5 ደቂቃም 10 ደቂቃም እንጠብቀዋለን ማለት ነው። አብራችሁን ቆዩ። የሚያምር ጥሩ ቆንጆ ነገር ታያላችሁ ብዬ አስባለሁ። እንግዲህ የኔ ቤተሰቦች እንደዚህ ሆኖ መጥቷል ማለት ነው። ያው እንደምታዩት ኮፍ ብሎ መጥቷል ማለት ነው። በጣም በሚገርም እንግዲህ እንዳያችሁት ይሄንን መስሏል ማለት ነው። በጣም በሚገርም ሁኔታ እኔ በእጅ አልገባሁም። አሁን እንደዚህ እያረኩ ወደ ታች አደርገዋለሁ ማለት ነው። ያው በእጄ መግባት አይቀርም፣ እንድታዩት ብዬ ነው። ያው በእጄ እንዲህ እያረኩ ያው ቡክት ብሎ በጣም በሚያምር መልኩ ሆኗል ማለት ነው። እንደነገርኳችሁ ቅድም ሰዎች ይህንን ይመስላል። እንግዲህ ትንሽ እቃዬ ላይ ትንሽ ዘይት አረግና እንዲህ አድርጌ እንዲለቅልን ማለት ነው መጋገሪያ ላይ አድርገዋለሁ። እንግዲህ ዘይት ትንሽ አድርጌበታለሁ ማለት ነው guys። እንደዚህ አድርጌ ዘይት ዱቄት አድርጌበታለሁ። እንደምታዩት ዱቄት ደግሞ በጣም ኩፍ ብሏል ማለት ነው። ዱቄት በጣም ኩፍ ብሏል። አሁን ይህንን እቃዬ ላይ አደርጋለሁ ማለት ነው። ሁለት ቦታ ነው የቆረጥኩት እንዳሳየኋችሁ ሁለት ጊዜ ነው የምጋግረው። በጣም የሚጣፍጥ የሚያምር በቤታችን ቢኖረን ብላችሁ መሰሩት ነው የሚሆነው። ያው እንዲህ አድርጌ እቃዬ ላይ አስቀምጠዋለሁ ማለት ነው። እቃዬ ላይ አስቀምጠዋለሁ ማለት ነው። ይታያል ብዬ አስባለሁ። እቃዬ ላይ አስቀመጥኩት። አሁን ያው እንዳያችሁት እዚህ ላይ እንደዚሁ እንዳለ እቃዬ ላይ አስቀመጥኩት። እዚህ ላይ ለትንሽ ደቂቃ አስቀምጠዋለሁ ማለት ነው። ራሱ ኮፍ ይላል። እንግዲህ የእኔ ቤተሰቦች ይሄንን ይመስላል። ይሄንን በሚመስል መልኩ አስተካክየዋለሁ ማለት ነው። አሁን ዘይት ነው የምቀባው። እናንተ ግን በምትፈልጉትን ነገር መቀባት ትችላላችሁ። ብትፈልጉ ወተት በእንቁላል አሪፍ ነው።
እኔ ጾም ስለሆነ ዘይት ነው የምቀባው ማለት ነው። ዘይት እንደዚህ አድርጌ እቀባዋለሁ ማለት ነው፣ መልክ እንዲሰጠው ማለት ነው። አመዳም እንዳይመስል ትንሽዬ ዘይት ጣል ጣል እናደርግበታለን። እናንተ ግን እንቁላል ማድረግ ትችላላችሁ። ወተት በእንቁላል አሪፍ ነው። እሱንም ማድረግ ትችላላችሁ ብዬ እመክራለሁ። እንግዲህ ይህንን የሚመስል ያማረ አቦካክ ተቦክቷል። እንግዲህ መጨረሻውን አብረን እናያለን። የኔ ቤተሰቦች like፣ share፣ comment እንዳይረሳ። እጅግ እጅግ ትወዱታላችሁ ብዬ አስባለሁ። ምላጭ ቢኖር ስትቆርጡ በምላጭ አሪፍ ነው። እኔ ግን በቢላ ነው የቆረጥኩት። ለማለት የፈለግኩት በምላጭ ሲሆን አቆራረጡ በጣም አሪፍ ይሆናል። እኔ ግን በቢላ ነው የቆረጥኩት። እንግዲህ አብረን እናያለን ማለት ነው። እኔም ልጆችም ለማየት ጓግተናል። እኔ ከካሜራ ጋር ሆኜ ከካሜራ ጀርባ ደግሞ ልጄ ቢታንያ ሆና እንዲህ የሚያምር ቆንጆ ነገር ሰርተናል ማለት ነው። ቤተሰቦች like፣ share፣ comment እንዳይረሳ። ትወዱታላችሁ ብዬ አስባለሁ። ትወዱታላችሁ ብዬ አስባለሁ። እስኪ መጨረሻውን አብረን እናያለን። ሰዎች ይህንን የሚመስል የሚያምር ዳቦ ጋግረናል ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። Like፣ share፣ comment አድርጉ። እጅግ እጅግ ያምራል። ይኸው እንደዚህ የሚያምር ዳቦ ጋግረናል። Wow፣ በጣም ነው የሚያምረው። ትወዱታላችሁ። ለልጆቻችሁ በቤታችሁ ቢኖራችሁ ደስ የሚል ይህንን የመሰለ ዳቦ ጋግረናል ማለት ነው። ይኸውት soft የሆነ ይህንን የመሰለ ዳቦ ጋግረናል። Like፣ share አድርጉ።